في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢብኑ ተይሚያ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب፣
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.
بسم الله والحمد لله والصلاة والسلام على سيدنا رسول الله وعلى آله وأصحابه ومن والاه። አቡ ሹጃዕ ደርስ አልሐምዱሊላህ ቀጥሏል። ዛሬ ያው የጠሃራን መሳኢል ነው የምንቀጥለው። تفضل።
بسم الله، الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد. يقول المؤلف رحمه الله: فصل. وجلود الميتة تطهر بالدباغ إلا جلد الكلب والخنزير وما تولد منهما أو من أحدهما، وعظم الميتة وشعرها نجيس إلا الأدمية.
طيب، وجلود الميتة تطهر بالدباغ የሞተ እንስሳ ቆዳ በመንከር ይጠሃራል። ኢላ ጅልድ الكلب والخنزير የውሻና የአሳማ ቆዳ ሲቀር እሱ በመንከርም አይጠሃራም ብለዋል። በመዝሀብ ደረጃ ያለው ይሄ ነው። የትኛው ራጂሕ እንደሆነ ባለፈው ፕሮግራም አሳልፈናል። ወማ ተወለደ ሚንሁማ ከሁለታቸው የተወለደ ውሻና አሳማ መካከል መዳቀል ቢፈጠር ማለት ነው። አው ሚን አሐዲሂማ ወይም ካንዳቸው ከተመሳሳይ እንስሳ ጋር መዳቀል ያጋጥማል። አሳማ ከአህያ መሰለን ማለት ነው። ያም የአስሉን ሁክም ይሰጠዋል፣ ነጃሳነቱ ማለት ነው። መብላቱ ሐራም የሆነ ነገር ሁሉ ነጃሳም ይሆናል የሚል ታዕሚም አላቸው፣ ያያይዙታል። لأن عللوا ذلك بتحريم أكلها فتحريم الميتة دليل نجاستها، لأن تحريم ما لا ضرر فيه ولا حرمة دليل نجاسته። ምንድነው? وعظم الميتة وشعرها نجس ብሏል አይደለም? የበከተ ነገር የሞተ ነገር አጥንቱም ጸጉሩም ነጃሳ ነው ከሰው በስተቀር። ሰው ሞቶም በህይወትም ጠሃራ ነው። وهذا من إكرام الله عز وجل لبني آدم ለሰው ልጆች ያደረገው ክብር ነው። وله أن يخلق ما شاء ويختار። ከዛ ውጭ ያሉት ነጃሳ ናቸው ለማለት ደሊሉ መብላቱ ሐራም ነው ከተባለ መብላቱ ጉዳት የሌለው ሆኖ እያለ መከልከሉ ነጃሳ ስለሆነ ነው የሚል ድምዳሜ ላይ ተደርሶ ነው። ነጃሳ ከሆነ ደግሞ መላ አካሉ ነጃሳ ነው፣ ጸጉሩም እዛ ውስጥ ይካተታል ማለት ነው። ይህ አባባል ላ ዩሰለም አላ ዑሙሚሂ እንዳለ መውሰድ ያስቸግራል። ለምን መጠቀሙ ክልክል ሆኖ ነጃሳ ያልሆኑ ብዙ ነገሮች አሉ። ለምሳሌ ሪባ መጠቀም ክልክል ነው። በሪባ የመጣ ገንዘብ ይነጀሳል ማለት ግን አይቻልም። ኢነማ አልኸምሩ ወልመይሲር ወልአንሳብ ወልአዝላም ሪጅሱን ምን ዐመል ሸይጣን ይላል። ኸምር ነጃሳ ነው ነጃሳ አይደለም ኒዛዕ አለ በዑለማዎች መካከል። መይሲር ግን ነጃሳ ነው ማለት አንችልም። ነጃሳነቱ ከሑክም አንጻር ሸርዕን የኸለፈ ነጃሳ ነው ማለት እንጂ ራሱ ነጃሳ ነው ማለት ስላልሆነ ማለት ነው። ነገር ግን በክት ሁሉ ነጃሳ ነው ለማለት የሚያመለክተን ሐዲስ አለ። ቅድም ባለፈው ያሳለፍነው ሐዲስ አዩማ ኢሃብን ዱቢገ ፈቀድ ጠሁረ ሲል ገይሩል መድቡግ ጠሃራ አይደለም ማለት ነው። መፍሁሙ የተነከረ ሁሉ ይጠሃራል ማለት ያልተነከረ ጠሃራ አይደለም ማለትን ያስይዛልና ማለት ነው። የሰው ልጅ አይነጀስም ለሚለው ደሊላችን ምንድነው? ቢሞትም ቢኖርም
المؤمن لا ينجس حيا ولا ميتا.
አልሙእሚኑ ላ የንጁስ እስከዚህ ድረስ ሰሒህ ነው ሐዲሱ። ሐየ ወላ መይተን የሚል ዚያዳ ግን የለበትም። አልሙእሚኑ ላ የንጁስ ሐዲስ አቢ ሁረይራ ፊል ቡኻሪ። ነገር ግን ወለቀድ ከረምና በኒ አደም የሚለውን እንደ ደሊል አምጥተዋል። ወቀድየቱ ተክሪሚሂ አላ ዩሕከመ ቢነጃሰቲሂ ይላሉ። መከበሩ ይሄንን ያስይዘናል። ሌላ ግን ሐዲስ አለ።
هو ما رواه البيهقي عن عبد الله بن عباس رضي الله عنهما أن النبي صلى الله عليه وسلم أنه قال إن ميتكم يموت طاهرا وليس بنجس. እቅጩን የሚናገር ሐዲስ ተገኘ። قال الحافظ ابن حجر إسناده حسن، حديث حسن ብለውታል። የእናንተ ሟች አሁንም ያው ሙስሊም ያለውን እሱ የጠቀሰውን መይተኩም የሚለው መፍሁሙ እንደዛ ነው። ጠሃራ ሆኖ ነው የሚሞተው፣ ነጃሳ አይደለም ብለዋል። የሚታጠበው ነጃሳ ካለበት ነው እንጂ ጀናዛ ማጠብ ራሱ ነጃሳ ስለሆነ አይደለም ማለት ነው። እሺ ቀጥሉ።
فصل. ولا يجوز استعمال أواني الذهب والفضة، ويجوز استعمال غيرهما من الأواني.
እሺ ወላ የጁዙ استعمال أواني الذهب والفضة የብርና የወርቅ እቃዎችን መገልገል አይፈቀድም። እቃ ሲባል መመገቢያ፣ መጠጫ፣ መገልገያ እንደ ሳጥን እንደ ምናምን አድርጎ መጠቀም አይቻልም ነው እንጂ በጌጥ መልኩ ያለውን አይደለም የሚናገረው። በገንዘብ መልክ ደግሞ ሰርቶ መጠቀምም ችግር የለውም። የተከለከለው መገልገያ እቃ አድርጎ መጠቀም ነው። ይሄ ደግሞ የተከለከለበት ብዙ ሕክማ አለው። ከነዛ መካከል እጥረት ይፈጠራል። ብርና አጥር ለሰዎች ወርቅ ለሰዎች መገበያያ ናቸው በሰዓቱ ማለት ነው። እያንዳንዱ ሀብታም ወደ እቃነት የሚቀይረው ከሆነ በህብረተሰቡ መካከል የብር ዝውውር እና የወርቅ ዝውውር እጥረት ይፈጠራል። ይሄ ችግር አለ ከኢኮኖሚ አንፃር ሲታይ ማለት ነው። ከዛ ውጭ ደግሞ ኩራትና ከሰው መብለጥን ለማሳየት ነው የሚጠቀሙት። ይሄ መንሱስ የሆነ ዒላ ነው፣ በሐዲስ የተነገረ ነው ማለት ነው። وذلك ما جاء في البخاري ومسلم من حديث حذيفة بن اليمان رضي الله تعالى عنهما قال سمعت رسول الله صلى الله عليه وسلم يقول لا تلبسوا الحرير والديباج ولا تشربوا في آنية الذهب والفضة ولا تأكلوا في صحافهما فإنها لهم في الدنيا ولكم في الآخرة. ሐርና ዲባጅ አትልበሱ አሉ። ዲባጅም የሐር አይነት ነው። ما غلظ من الديباج ይላል። ደንዳና ወፍራሙ አይነት ነው። እሱን አትልበሱ፣ በብርና በወርቅ እቃም አትጠጡ፣ በብርና በወርቅ ሰሐፋም አትብሉ። ምክንያቱም እነዚህ ብርና ወርቆቹ ለነሱ ናቸው በዱንያ ለካፊሮች ማለት ነው። በአኺራ ደግሞ ለእናንተ ነው ይላል። የነሱ መገልገያና መጠቀሚያ ነው። እነሱ ከዱንያ በስተቀር ሌላ እንትን ስለሌላቸው ለሙእሚኖች ግን እዛ ተዘጋጅቷልና ኩራት እንዳይሆን ይሄ ተከልክሏል ማለት ነው። መብላትና መጠጣትን መከልከል ከዛ ውጭ ያለው من باب أولى መከልከል ነው። ይሄ አሁን ቅያስ አልአውላ ይባላል። መብላትና መጠጣት ነው ሰው እንግዲህ የበለጠ ሊፈልገው የሚችለው በየጊዜው። ያ ከተከለከለ ዝም ብሎ የግድግዳ ጌጥ፣ የበር ጌጥ ወይም ደግሞ ሳጥን አድርጎ መጠቀም من باب أولى ክልክል ነው። አንዳንዶቹ ዛሂሪዮች ዘመናችን ዛሂሪዮች ልበላቸውና ሰንዓኒ ለምሳሌ ሱቡል ሰላም ላይ በጣም ነው ያጣጣለው ታዕሚም የሚያደርጉትን ዑለማዎች። وهذا من شؤم تبديل الألفاظ ይላል። هذا التجرؤ على أئمة السنة لا ينبغي أن يقال ሊባል አይገባም። هذا الذي فهموه ከኸለፈ እንኳ ሰው በአደብ ነው መክለፍ ያለበት። እግረ መንገዱን ጣሊበ العልም ስለሆናችሁ ነው የማነሳው። ተብዲል አልአልፋዝ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አክልና ሹርብን ከለከሉ እንጂ ሌላም የከለከሉ ይላል። ይሄ ጅሙድ ዐለ ዛሂር ይባላል። አክልና ሹርብን መከልከል ከቀላሉ ነገር ትልቁ ነገር ላይ ተንቢህ ማድረግ ነው። ቢልአድና ኢላ አልአዕላ ኢሻራ ማድረግ ነው የሚሆነው። وهو مذهب جمهور العلماء من السلف والخلف. إن النهي عن الشرب تنبيه عن الاستعمال في كل شيء لأنه في معناه. ይሄ ከተከለከለ ለምሳሌ ውሻ የለከፈው ነጃሳ ነው ሲባል ባፉ ነው በእግሩ የሚል ያጋጥማል። ነጃሳ ከሆነ ነጃሳ ነው خلاص። እንደገና ደግሞ እቃ ሲነካ ነው እንጂ ልብስ ቢነካ ምን አለ የሚል ያጋጥማል። እዚህ ቦታ ነጃሳ ሆኖ እዚህ ቦታ ጣሃራ የሚሆንበት ሊኖር አይገባም። አይን አልፊቅህ ፊቅህ ማለት እኮ ይሄ ነው፣ ሙቃየሳ ነው፣ ማመዛዘን ነው። ስለዚህ ይሄ ነው። አሁን ቁርአን ላ ተእኩሉ ሪባ ሲል አትብሉ ነው እንጂ ያለው አትልበሱ አላለም ብሎ የሪባ ልብስ የሚለብስ ሰው ማዕቁል ነው? ላ ተእኩሉ አምዋል አልየታማ ዙልመን አለ። አትጠጡ አላለም አትብሉ ነው እንጂ ያለው የሚል አሕመቅ ሊኖር አይገባው ማለት ነው። ይሄ አሁን ላ ተእኩሉ ፊ አንየት الذهب والفضة ولا تشربوا የሚለውም حكم العموم ነው ጅምሁር العلماء የሰጡት እንጃ አራቱ መዛሂቦች ይስማሙበት ይመስለኛል። ይሄ وفي القديم يكره كراهة تنزيه መዝሀብ القديم ላይ ከራሃ ነው እንጂ ተሕሪም አይደለም የሚል ፍንጭ አላቸው። ለምን? لأنه إنما نهي عنه للسرف والخيلاء والتشبه بالأعاجم አጀሞችን መምሰል ማባከንና ጉረኝነት ስላለበት ነው የተከለከለው። ይሄ ችግር ከሌለ ምንም አይደለም የሚል ራእይ ሰንዝረዋል። ለምን? لأنها إذا كانت طاهرة فالأصل الإباحة ይላሉ። ላኪን አፎን እዚህ ላይ አይደለም እንደዛ ያሉት፣ ቀጣዩ ላይ ነው። ይሄ ነሱ ሰሪሕ ነው። አትብሉ፣ አትጠጡ፣ ከዛ ውጭ ያለ መጠቀምም በዚሁ ታዕሚም ሊደረግ ይገባል። ወየጁዙ እስትዕማሉ ገይሪሂማ ምን አልአዋኒ ሌሎችን እቃዎች መጠቀም ይቻላል። ከብርና ከወርቅ የበለጠ ውድ ዋጋ ያላቸው እንቁዎች አሉ። ዘበርጀድ፣ ዙሙሩድ ምናምን የሚባሉ አሉ። ምንድነው የሚባለው? ይሄ ማዕድኖች አሉ፣ አልማዝ፣ አዎ የመሳሰሉ እነዚህ ነገሮች ዋጋቸው ከብርና ከወርቅ በላይ ቢሆንም ይቻላሉ። ለምን? እስቲስሓበን ሊልአስል ነው። አስሉ ኢባሓ ነው። ከዚህ ከአስሉ የሚያወጣው ነገር ስላላገኘን ማለት ነው። ናም ጥያቄ ካላችሁ ትችላላችሁ። ቀጥሉ።
فصل. والسواك مستحب في كل حال إلا بعد الزوال للصائم، وهو في ثلاثة مواضع أشد استحبابا: عند تغير الفم من أزم وغيره، وعند القيام من النوم، وعند القيام إلى الصلاة.
ፈስሉን ወሲዋኩ ሙስተሐቡን ፊ ኩል ሓል መፋቂያ መጠቀም በማንኛውም ሰዓት የተወደደ ነው። ጥርስን ማጽጃ ማለት ነው። መፋቂያም ሆነ ጥርስ ብሩሽ ሆነ ሳሙናም ተጠቀመ ብቻ ሲዋክ መጠቀም የተወደደ ነው በማንኛውም ሁኔታ። ሲዋክ ማለት መፋቅ ማለት ነው። አስሉ ቋንቋው السواك لغة الدلك وآلته ለዛ ለመፋቅ የምንጠቀመው እቃም وهو عود يتخذ من شجر الأراك ونحوه አዴና እሱን የመሳሰሉ ዛፎች ላይ ተገንጥሎ የምንጠቀመው ነው። የተወደደ ነው። بدليل ما رواه البخاري عن أنس بن مالك رضي الله تعالى عنه أنه قال قال رسول الله صلى الله عليه وسلم أكثرت عليكم في السواك በሲዋክ ጉዳይ ላይ አበዛሁባችሁ እስከሚሉ ድረስ ነው ደጋግመው ያዘዙት። وما رواه البيهقي وابن خزيمة والنسائي عن عائشة رضي الله تعالى عنها أن النبي صلى الله عليه وسلم قال السواك مطهرة للفم مرضاة للرب አፍንም የሚያጸዳ ጌታንም የሚያስደስት ነው ብለዋል። قال النووي حديث صحيح وقال الألباني إسناده جيد። እንግዲህ በማንኛውም ሰዓት ይወደዳል ካለ በኋላ ኢላ بعد الزوال للصائم ለጾመኛ ፀሐይ ከመዘንበሏ በኋላ ያለው ብቻ ሲቀር፣ ፀሐይ ዘንበል ካለች በኋላ መፋቂያ መጠቀም የተጠላ ነው ይላሉ። ለምን ሲሏቸው የአፍን ጠረን ያስወግዳል። የጾመኛ የአፍ ጠረን ደግሞ አላህ ዘንድ ተወዳጅ ነው። بدليل ما رواه البخاري ومسلم عن أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال لخلوف فم الصائم أطيب عند الله من ريح المسك። የጾመኛ አፍ ጠረን አላህ ዘንድ ከሚስክ ሽታ የበለጠ ጥራት ያለው ነው ይላል። እንዲህ ከሆነ ይሄ ያስወግደዋል ነው የሚለው። አልኢማሙ ነወዊ እዚህ ላይ አይደለም ይላሉ። ሐታ ለጾመኛም ቢሆን ከዘዋል በኋላም ቢሆን ሱናነቱ ባለበት ነው ይላሉ።
قال في المهذب እንዲህ ይላሉ እሳቸው፣ وحكى أبو عيسى ትርሚዚ ናቸው አቡ ዒሳ ማለት في جامعه في كتاب الصيام عن الشافعي أنه لم ير بالسواك للصائم بأسا أول النهار وآخره። ኢማሙ ትርሚዚ ከሻፊዒ ከራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚል እንደተናገሩ። قال وهذا النقل غريب፣ ይሄ ነቅል እንደ መዝሀብ ገሪብ ነው። ምክንያቱም የሻፊዒ መዝሀብ ያወሩ ብዙ ሰዎች ይችን ሕካያ አላደረጉም፣ ከትርሚዚ ብቻ ነው ያገኘናት አለ። ግን አለ وإن كان قويا من حيث الدليل፣ ከደሊል አንጻር ሲታይ ግን ጠንካራው ይሄ ነው ይላሉ። መዝሀቡን በትክክል ይዘግቡታል። ከዛ በኋላ ጠንካራ ያልመሰላቸውን ይኸልፋሉ። ጥሩ አካሄድ ነው ማለት ነው። قال وبه قال المزني وأكثر العلماء وهو المختار፣ የሚመረጠው ከዘዋል በኋላም ቢሆን ችግር የለውም እንደውም የተወደደ ነው የሚለው ነው። وهو في ثلاثة مواضع أشد استحبابا፣ በሶስት ቦታ ላይ ደግሞ መፋቂያ መጠቀም በጥና የተወደደ ነው። عند تغير الفم፣ አፍ ሽታው ሲቀየር፣ من أزم وغيره፣ ከረጅም ዝምታና ከሌላም ነገር ሊሆን ይችላል። አፍ የሚቀየርበት ረጅም ዝምታም እንትን ይላል ማለት ነው። ሱብሃንአላህ ይገርማል። ወይ ደግሞ ረጅም ጊዜ ምግብ ሳይበላ በመቅረትም ይፈጠራል። ወይ ደግሞ መጥፎ ጠረን የሚያመጣ ነገር በመመገብ እንደ ሽንኩርት፣ ነጭ ሽንኩርት ሲመገብ ሰውየው አፉ ላይ ሽታ ይፈጠራል። በዚህ ጊዜ ሲዋክን መጠቀም በጣም የተወደደ ነው ማለት ነው። ወዕንደ القيام من النوم፣ ከእንቅልፍ በሚነሳ ጊዜም የጠና ሱና ነው። لما رواه البخاري ومسلم عن حذيفة بن اليمان رضي الله عنهما قال: كان النبي صلى الله عليه وسلم إذا قام من الليل يشوص فاه بالسواك። ከሌሊት ሲነሱ አፋቸውን በመፋቂያ በደንብ ይፍቁ ነበር። የሹሱ ማለት የድልኩ ማለት ነው። وروى أبو داود عن عائشة رضي الله عنها أن النبي صلى الله عليه وسلم كان لا يرقد من ليل أو نهار فيستيقظ إلا تسوك قبل أن يتوضأ። ሌትም ሆነ ቀን ተኝተው ብንን ካሉ ሲዋክ ሳይጠቀሙ ውዱእ አያደርጉም ነበር። የመጀመሪያ የሚያደርጉት ይሄ ነው። ሌይል ራሱ ሲነሱ በቡኻሪም እንደመጣው أواخر سورة آل عمران إن في خلق السماوات ከሚለው እስከ መጨረሻ ያለውን ይቀራሉ፣ ጥርሳቸውን ይፍቃሉ፣ ውዱእ ያደርጋሉ። ይሄ ነበር። وعند القيام إلى الصلاة፣ ወደ ሰላት በሚነሱ ጊዜም ጥብቅ ሱና ነው። لما روى البخاري ومسلم عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك عند كل صلاة። በኡመቴ ላይ ማካበድ ባይሆን ኖሮ እያንዳንዷ ሰላት ላይ መፋቂያ ይጠቀሙ ዘንድ አዛቸው ነበረ ብለዋል። እንግዲህ በየጊዜው ካልተጠቀምክ ማለት መሸቃ ሊሆን ይችላል ከሚል አንጻር ብቻ ነው የተውት። ከዚህ ውጪ ረሱል ሰለም ሲዋክ የሚጠቀሙት ቤታቸው ሲገቡ ይጠቀሙ ነበር። ሁሌም ወደ ቤት ሲገቡ ሲዋክ ይጠቀማሉ። ሰው ጋር የሚኖር ሰው አብሮ የሚኖረውን ሰው ሞራል መጠበቅ አለበት። ካንተ መጥፎ ሽታ ማግኘት የለባትም ባለቤት። እሷ ስትጨናነቅ ነው የምትለው። በተፈጥሯቸው እነሱ እንደዛ ስለሆኑ መጥፎ ነገር እንዳይታይባት ስትዘያየን ነው የምትለው። አንተ ግን ራስህን ጣጥለህ መሄድ ተገቢ አይደለም። ولذلك قال ابن عباس رضي الله تعالى عنهما: ينبغي للرجل أن يتزين لامرأته كما تتزين له ይላል። ሊዋብላት ይገባል። እሷም ሰው ናትና ደስ የሚል ሰው ማየት ትፈልጋለች። እና ሲዋክ ደግሞ ዋነኛው ነው። ዋናው ነገር ራኢሓ ነው። በዚህ ጊዜም ይጠቀሙ ነበር። في كل أحيانه ነው። በማንኛውም ጊዜ ሲዋክ አይለያቸውም።
አሟቸው እንኳን ነብዩ ሰለላሁ ዐለይሂ ወሰለም ተኝተው በነበረበት ጊዜ ከማ ፊል ቡኻሪ አብዱላህ ብን ዑመር ሲዋክ ይዞ ረጅም ሲዋክ ይዞ ሲመጣ فمد إليه رسول الله صلى الله عليه وسلم بصره ይላል። መናገር አልቻሉም፣ ግን ባይናቸው ሲዋኳን ያዩ ነበር። ይፈልጋሉ ብላ አይሻ ጠየቀቻቸው። አዎ ተቀብላ فقضمته نصفين ሁለት ቦታ ቆርጬ በጥርሴ አላምጬ ሰጠኋቸው። فاستن استنانا በጣም ሰው ሲያደርጉ በጣም ተደሰትኩኝ ትላለች አይሻ። حتى كاد يتهوع እያሉ የሚያስታውኩ እስከሚመስሉ ድረስ ይጨነቁ ነበር። ይሄ እንግዲህ የሲዋክን ምን ያህል አስፈላጊ እንደሆነ ያሳያል። ብዙዎቻችን ደግሞ የምንዘነጋው ነው። በቀን እንኳን ሳንሰውክ ብዙ እናሳልፋለን። فالله أعلم። እሺ ቀጥሉ።
فصل. وفروض الوضوء 6 أشياء: النية عند غسل الوجه، وغسل الوجه، وغسل اليدين مع المرفقين، ومسح بعض الرأس، وغسل الرجلين إلى الكعبين، والترتيب على ما ذكرناه. وسننه 10 أشياء: التسمية، وغسل الكفين قبل إدخالهما الإناء، والمضمضة والاستنشاق، ومسح الأذنين ظاهرهما وباطنهما بماء جديد، وتخليل اللحية الكثة، وتخليل أصابع اليدين والرجلين، وتقديم اليمنى على اليسرى، والطهارة ثلاثا ثلاثا، والموالاة.
ቢስሚላህ። ወፍሩዱ ልውዱእ ሲተቱን። አሁን ስለ ጠሃራ ስለ ውሃው ተነጋገረ ጨረሰ። ከዛም ጋር ተያያዥ ያለው የውሃ መገልገያ አዋኒ፣ ስለ አዋኒ ተናገረ። ብርና ወርቅ መጠቀም አይቻልም አለ። ከዚህ ውጭ ያለ ይቻላል ማለት ነው። ስለዚህ በምን አይነት እቃ ውዱ ማድረግ እንዳለብን እንደተመቸ በማንኛውም ነው ማለት ነው። ከዛ ስለ ሲዋክ ተናገረ። አሁን ወደ ውዱ ሊገባ ነው። ጠሃራው ወደ ተግባር ሊዞር ማለት ነው። ስድስት ነገሮች ናቸው ግዴታዎቹ። ውዱእ የሚለው ቃል هو استعمال الماء في الأعضاء مع النية፣ ውሃን መታጠብ ያለባቸው ሰውነቶች ላይ መጠቀም ነው። ንያ ጋር ከሆነ ነው ውዱ የሚሆነው እንጂ ሰው ፊቱን መታጠብ አስፈልጎት ቢታጠብ፣ እጁን አስፈልጎት ቢታጠብ፣ ሁሉንም የውዱ አርካኖች ቢያደርግ ንያ ከሌለ ዒባዳ አይሆንም። وبه تتميز العادات عن العبادات ይላሉ። በንያ ነው ዒባዳና በዘልማድ የሚሰራ ነገር የሚለየው። ውዱእ ማለት በቋንቋ ደረጃ مأخوذ من الوضاءة ውበት ወይም ማብራት ማለት ነው። وهو الحسن والنضارة سمي بذلك لإزالته ظلمة الذنوب የወንጀልን ጨለማ ስለሚያስወግድ ነው። ወዳአው እንግዲህ ሕስይ አይደለም፣ ገሃዳዊ አይደለም ማለት ነው። ውዱእ ያደረገ ቀይ ይሆናል ወይም ደግሞ ያምራል ማለት ሳይሆን ከወንጀሉ ይጸዳል ማለት ነው። والدليل على ذلك ما رواه مسلم عن عثمان بن عفان رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من توضأ فأحسن الوضوء خرجت خطاياه من جسده. ውዱእ አድርጎ ውዱእን ያሳመረ ኃጢአቶቹ ከሰውነቱ ይወጣሉ። حتى تخرج من تحت أظفاره ከጥፍሩ ስር እስከሚወጣ ድረስ። ሱብሓነላህ፣ ልክ ሰውነታችን ጋር የሚቀላቀል ነገር ነው ማለት ነው። ይታጠባል። عجيب። وفي صحيح مسلم من حديث عمرو بن عبسة السلمي رضي الله عنه عن النبي صلى الله عليه وسلم قال: ما منكم رجل يقرب وضوءه فيتمضمض ويستنشق فيستنثر إلا خرت خطايا وجهه وفيه وخياشيمه. ማንኛችሁም ውዱእ አድርጎ መድመዳ አድርጎ ወደ አፍንጫው ውሃ ስቦ ያን ውሃ በኃይል ያወጣ እንደሆነ ያፉ የፊቱ የአፍንጫው ወንጀሎች ይረግፋሉ አለ። ለመሆኑ በአፍንጫ ወንጀል ይሰራል እንዴ? አጂብ። አዎ፣ ኩራት የሚገለጸው እኮ በአፍንጫ ነው። ለዚህ እኮ ነው ብዙ ጊዜ ምን ይላሉ አረቦች፣ ሻሚኹል አንፍ ይላሉ። አፍንጫው ከፍ ያለ ነው የኮራ ነው ለማለት እና ንቀትን የሚገልጹበት ቋንቋም አለ የአፍንጫ አይደል ይላል። እና ይሄ ሁሉ ኃጢአት ይራገፍለታል። ኸይሹም ኮሽኮሾ ወይም ደግሞ በአፍንጫው ሰልካካ በመሆን ሊኮራ ይችላል ሰው ራሱ የሰራው ይመስል ማለት ነው። እንግዲህ አላህ ነው አንዱን ጎመድ አድርጎ አንዱን ደግሞ ሰልከክ አድርጎ የሚሰራው። ወጀዐልና ባዕደኩም ሊባዕድን ፊትነተን አተስቢሩን ወካነ ረቡከ ቀዲራ ነው።
يزيد في الخلق ما يشاء.
የዚድ እና ይራገፋል ይላል። ثم إذا غسل وجهه كما أمره الله إلا خرت خطايا وجهه من أطراف لحيته። ፊቱን ካጠበ የወንጀሉ ኃጢአት ከጺሙ ጫፍ ይወርዳል። فإن هو ምንድን አለ مع الماء ثم يغسل يديه إلى المرفقين إلا خرت خطايا يديه من أنامله مع الماء። እጆቹን ሲያጥብ ደግሞ በእጆቹ የሰራቸው ከጣቱ ጫፍ ከውሃው ጋር ይንጠባጠባሉ ይላል። ثم يمسح رأسه إلا خرت خطايا رأسه من أطراف شعره مع الماء ثم يغسل قدميه إلى الكعبين إلا خرت خطايا رجليه من أنامله مع الماء فإن هو قام فصلى فحمد الله وأثنى عليه ومجده بالذي هو أهل وفرغ قلبه لله إلا انصرف من خطيئته كيوم ولدته أمه። እናቱ እንደወለደችው ቀን ንጹህ ሆኖ ይወጣል ነው የሚለው። የውዱእ አሕካሞችን ለመናገር አሁን ሰዓታችን እያለቀ ነው። ወደ ቀጣይ ፕሮግራም ማሸጋገር የግድ ይሆናል። ለዛሬው እዚህ ላይ እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. في جامعه في كتاب الصيام عن الشافعي أنه لم ير للسواك للصائم بأسا أول النهار وآخره.
مجالس أهل الفقه خير وسيلة، بها ينجلي ران الجهول مدى الدهر.
ኢማም ሻፊዒ ከሻፊዒዎች ራሳቸው ነቅለዋል። حتى بعد زوالም ችግር የለውም የሚሉ እንደተናገሩ قال وهذا النقل غريب
إذا كنت ذا جهل بحكم محير
ቁርአኑም ይህንን ያረጋግጣል አሉ።
فسل عنه أهل الذكر إن كنت لا تدري.